ድምጿን ትሰማላችሁ። እሷ
ሰላም፣ እንዴት ነው?
በሙሉ አንድም ጤነኛ ቤተሰብ የለም እንዴ? እንዴት ዋላችሁ? ሰላም ነው የፉዬ ገላ ቤተሰቦች? የምር በቀን ሁለቴ ሶስቴ ቪዲዮ እየለቀቀች ነው እና ይቺ ልጅ ምን ሆና ነው? ጦዛ ነው እንዴ? የምር እኔ አሁን ውሸት እየመሰለኝ ነው። የምር ሩታ ብታጠፋም ብታለማም ይቺ ልጅ 18 ዓመት ሞልተዋታል። ጭራሽ እኮ ፖሊስ ጣቢያ ሄጅ ያለው ምናምን ብለው ጠዋት እናትየው voice ኡ ላይ፣ አሁን ደግሞ እህቷ ፎቶ ሳታሳይ ገብታ ያልሆኑ የሆኑት ነገር ታወራለች እና ጭራሽ አስደግሞ አይባልም። ሰው እንዴት እምነት ያለው ሰው በዚህ ልክ ወርዶ ይናገራል? የምር ማለት ጥሩ አይደለም። ልጁ በዚህ ልክ የሚሄድም ልጅ እድሜው ይሄን ያህል እንትን አይደለም፣ ገና ትንሽ ልጅ ነው። ጥፋትም ካጠፋ በቤተሰብ በሽማግሌ መያዝ የምትችሉት ነገር ነው። ሚዲያ ማውጣት አልነበረባችሁም። ፖሊስ ጣቢያ መሄድ አልነበረባችሁም። ሀገራችን እኮ ሽምግልና የሚባል ነገር አለ። ቤተሰብ አለው፣ እናት አባት አለው፣ እህት ወንድም አለው። በእነዚህ ነገር መጨረስ ይቻል ነበር። ምን ነክቷቸው ነው? ከትልቅ እስከ ትንሻቸው አንዳቸው ከአንዳቸው አይሻሉም እንዴ? አብርሃም ካጠፋ ራሱ ሩታም ሩታ ልጃችሁ ናት። እንደ አብርሃም ግን አብርሃም ቢያጠፋ መመለስ የምትችሉት ልጅ ነው። እየሄዳችሁበት ያለው መንገድ ጥሩ አይደለም። እሷ ተጠቃሚ የምትሆንበት እሱም ተጠቃሚ የሚሆንበት መንገድን መናገርን እንጂ ይሄ ልጅ አንድ ፍሬ ልጅ ላይ ያመጣል። ኧረ በጣም ያስጠላል። የምር ጠዋት የምር እውነት ነው ወይ ብዬ እናትየውን እያመንኳቸው ነበር የሚናገሩት ንግግር። አሁን ግን እህትየዋን ከካሜራ ጀርባ ሆና ያልሆነ የሆነ ነገር አስደግማ ነው ስለ ጥንቁልና። እግዚአብሔር ይቅር ይበለኝ። እንዴት በዚህ ልክ ያወራል? ነውር አይደለ እንዴ? ኧረ የምናወራውን ቤተሰብ ለይተን እንወቅ። እግዚአብሔርን ማርያምን በጣም ነው የሚያስጠላው። እና ገና ይሄ ልጅ 28 እንኳን አልሞላው ህፃን ልጅን ስለ ጥንቁልና ስታወሩ በጣም ነውር ነው። እና የምትለቁትም የምትቀርጹትም ቪዲዮ ለይታችሁ እወቁ። በህግም ያስጠይቃል። በነገራችን ላይ በህግም ቢሄድ ይሄ ልጅ ስም የማጥፋት ወንጀል ተደርጎብኛል ብሎ እናንተን መክሰስ ይችላል፣ መብት አለው። ምክንያቱም ያልሆነ ነገር ነው እየተናገራችሁ ያላችሁት።